ሰላም ጤና ይስጥልን ውድ የዋልያ ሚዲያ ቤተሰቦች፣ የዕለተ ሮብ ዜናዎችም እናልፋለን። በመጀመሪያም አጫጭሮችን። ከጅቡቲ የተነሳችው የስደተኞች የጫነች መርከብ የመን አቅራቢያ በደረሰባት የመስመጥ አደጋ ቢያንስ 20 ኢትዮጵያውያን ሕይወታቸው ማለፉን የዓለም አቀፍ ስደተኞች ድርጅት አሳወቀ። ምን ያክል ሰዎችስ ናቸው የሞቱት? ይህንንም በጥንቅራችን ላይ የምታገኙት ይሆናል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ነባራዊ የትግራይ ክልል ሁኔታን በተመለከተ ባወጣው መግለጫ በበርካታ ችግሮች እየተጨቆነ ያለ ክልል በማህበረሰብ አሳር ሊያበቃ ይገባል ሲልም መግለጫ ወጥቷል። መግለጫውንም ወደ እናንተ የምናቀርብ ይሆናል። ዶናልድ ትራምፕ በመጀመሪያው የስልጣን ቀናቸው ቁጥራቸው የበዛ ፕሬዝዳንታዊ ትዕዛዞችንም ፈረሙ። እነዚህስ ምንድን ናቸው? ወደ እናንተ የምናቀርብ ይሆናል። በዝርዝር ወደምናገኛቸው መረጃዎች ስናልፍ የአማራ ሕዝብ በጉጉት ለሚጠብቀው አንድ አማራዊ የፋኖ ድርጅት ምስረታ በየቀጠናው የሚገኙ የፋኖ አደረጃጀቶች አንድነት እጅግ አስፈላጊ ነው። በዚህም ዛሬ የተበሰረው የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ የፈጠሩት የአማራ ፋኖ አንድነት በጎንደር ምስረታም እጅግ ወሳኝ፣ የሚያኮራና የሚያስደስት ተግባር ነው። የዚህ ታሪካዊ ውሳኔ አካል ለሆናችሁ ወንድሞቻችን በአማራ ፋኖ በጎጃም አመራርና የሰራዊት አባላት ስም የተሰማኝን ደስታና አድናቆትም እገልጻለሁ ሲልም አስረስ ማረ ዳምጤ ገልጿል በፌስቡክ ገጹ። በሌሎች ቀጠናዎችም የምትገኙ ወንድሞቻችን ይህንን የጎንደር ወንድማማችን አርአያነትን በመከተል ቀጠናዊ አንድነትን እንድትፈጥሩና ከየቀጠናው የተወጣጡ አመራር ያለው አንድ አማራዊ ድርጅት በመፍጠር አገዛዙን በማስወገድ ህዝባችንን ከተራዘመ ስቃይ እንገላግለው ዘንድ ጥሪ አቀርባለሁ። በዚህም አዲስ በተመሰረተው የአማራ ፋኖ አንድነት በጎንደር ስር ያልተካተታችሁ በቀጠናው ውድ ዋጋ እየከፈላችሁ ያላችሁ ወንድሞቻችን ከምንም በላይ ቀዳሚው አንድነት መሆኑን ተገንዝባችሁ ከወንድሞቻችን ጋር በጋራ እንድትሰሩ ወንድማዊ ጥሬንም አቀርባለሁ ሲልም ገልጿል። የአማራ ፋኖ አንድነት በጎንደር አመራርና አባላትም በቀጠናው ያለው ፋኖ አንድነትን እጅግ አስፈላጊ መሆኑንም ተረድታችሁ አስፈላጊውን ዋጋ በመክፈል የቀሩ የፋኖ አባላትና አደረጃጀቶችን በድርጅቱ ስር እንዲካተቱ ጥረት እንድታደርጉ ወንድማዊ ምክሬን እያቀረብኩ የአማራ ፋኖ በጎጃም ለዚህ ጉዳይም ገንቢ ሚና መጫወቱን የሚቀጥል መሆኑን እናሳውቃለን ሲልም ገልጸዋል። ወደ ቀጣይ መረጃ ስናልፍም ከጅቡቲ የተነሳች የስደተኞች የጫነች መርከብ የመን አቅራቢያ በደረሰባት የመስጠም አደጋ ቢያንስ 20 ኢትዮጵያውያን ሕይወታቸው ማለፉን ዓለም አቀፍ የስደተኞች ድርጅት አሳወቀ። ከአደጋው 15 ኢትዮጵያውያንና ሁለት የመናዊ የጀልባ ቀዛፊና ረዳት መትረፋቸውንም ተገልጿል። 35 ስደተኞችን አሳፍራ ከጅቡቲ የተነሳችው ጀልባ ዱባባ አቅራቢያ ባጋጠማት ብርቱ ንፋስ ለአደጋ መጋለጧንም ተመላክቷል። በየመናዊ ካፒቴን እና ረዳት አማካኝነት ከጅቡቲ ባህር ጠረፍ ጀልባዋ ስደተኞች አሳፍራ ቅዳሜ ዕለት በምሽት ነበር ጉዞ የጀመረችው። አደጋው በርካታ ስደተኞችን የሚጋፈጡትን አሳዛኝ አደጋ እንደሚያሳይም የገለጸው ዓለም አቀፍ የስደተኞች ድርጅት ዓለም አቀፍ ማህበረሰብ ለህገወጥ ሂደት መንስኤ ለሆኑ ችግሮች መፍትሄ እንዲፈልጉም ጥሪ አቅርቧል። በርካታ ኢትዮጵያውያን የተሻለ ኑሮ ሁኔታ ፍለጋ በጅቡቲ በኩል ወደ የተለያዩ የአረብ ሀገራት እንደሚሰደዱም በተደጋጋሚ ይነገራል። ባለፉት ጥቅምት ወር በተመሳሳይ አደጋ ከጅቡቲ የተነሱ 45 ኢትዮጵያውያን ስደተኞች የተሳፈሩበት ጀልባ በደረሰበት አደጋ ሕይወታቸውን ማለፉም ይታወሳል። የየመን የባህር አካባቢ ለስደተኞች አደገኛ ከሆኑ የባህር መስመሮች አንዱ መሆኑን ዓለም አቀፍ የስደተኞች ድርጅትም አመልክቷል። ኢትዮጵያውያን ስደተኞች ላይ ስለደረሰው አደጋ ከኢትዮጵያ መንግስት በኩልም የተሰማ ነገር የለም። ወደ ቀጣይ መረጃ ስናልፍ በዋግኽምራ ከ100,000 በላይ ሰዎች በከፍተኛ ምግብ እጥረት በአሳሳቢ ሁኔታ ላይ መሆናቸውንም ተነገረ። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ዞን በድርቅና በከፍተኛ ዝናብ ምክንያት 107,000 የሚሆኑ ነዋሪዎች መጎዳታቸውንና በአሳሳቢ ሁኔታ ላይ እንደሚገኙ ነዋሪዎችና የአካባቢው ባለስልጣናት ለቢቢሲ ገለጹ። የዞኑ ጤና መምሪያ ከጥቅምት አጋማሽ ጀምሮ በአራት ወረዳዎች በርካታ ነዋሪዎች ለችግር ያጋለጠ ከፍተኛ የምግብ እጥረት መከሰቱንም አመላክቷል። በዞኑ ባለፈው ዓመት ድርቅ የተከሰተ ሲሆንም ባለፈው የክረምት ወቅትም ደግሞ ከፍተኛ ዝናብ ያስከተለ የመሬት እጥበት፣ ጎርፍ፣ በረዶና የመሬት መንሸራተት በሰብሎች ላይ ጉዳት መድረሱን የአካባቢው ነዋሪዎች ለቢቢሲ ተናግረዋል።
በተለይም ደጋማ በሆኑ እና ከፍተኛ ምርት በሚጠበቅባቸው ወረዳዎች ከፍተኛ ዝናብ ሙሉ ለሙሉ እና በከፊል ሰብል ማውደሙንም ጠቁመዋል። በቅርብ በአካባቢው የዳሰሳ ጥናት ያካሄደው ወልዲያ ዩኒቨርሲቲ እንደ ጤፍ፣ ስንዴ፣ ገብስና ባቄላ ያሉ ዋና ዋና ሰብሎች ጉዳት እንደደረሰባቸውም አመላክቶ አርሶ አደሮች በቂ የምግብ አቅርቦት አሳጥቷልም ብሏል። ወደ ቀጣይ መረጃ ስናልፍም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ነባራዊ የትግራይ ክልል ሁኔታን በተመለከተ ባወጣው መግለጫም በርካታ ችግሮች እየተጨቆነ ያለው የክልል ማህበረሰብ አሳር ሊያበቃ ይገባል ሲልም ገልጿል። በቅርብ አክሱም ውስጥ ሙስሊም ሴት ተማሪዎች ሂጃብ በማድረጋቸው የተነሳ በተወሰኑ ርዕሰ መምህራን የተናጠል ውሳኔ ለፈተና እንዳይመዘገቡ መደረጋቸው ይህንን ህገወጥ የእምነት ንፍገትም ከህግም ከሀገራዊም እሴቶች ያፈነገጠ በመሆኑ በአጽንኦት እንደሚያወግዙም አስታውቋል። እንዲህም ፍርድ ቤት እንዲያርሙ የሰጠውን ትዕዛዝ ለማክበርም ፈቃደኞች አለመሆናቸውን ደግሞ ከፍተኛ እብሪትና ህገወጥነት ስለሆነ በአፋጣኝ በሚመለከታቸው ክልላዊና የፌዴራል ባለስልጣናት አስገዳጅ የእርምት እርምጃ እንዲወሰዳቸውባቸውም ፓርቲው አሳስቧል። የትግራይ ህዝባዊ በአንዳንድ የመገንጠል ዓላማ ባላቸው ፖለቲከኞች የተነሳ ከጎረቤት የአማራ፣ የአፋር ክልል ህዝብ ጋር ሁሌም በጠላትነት እንዲታይ የሚያደርጉ አንዳንድ ፖለቲከኞች ሸር ማብቃት አለበትም ተብሏል። በመሆኑም ሁለቱም የህወሓት ቡድኖች በንግግርና በመቻቻል አስቸኳይ ሰላማዊ ፖለቲካዊ መፍትሄ እንዲያበጁና በትግራይ ክልል የህግ የበላይነት እንዲሰፍን በማድረግ የህዝቡ ሁለንተናዊ ሰላም እንዲረጋገጥ መደረግ እንደሚገባም ኢህአፓ አሳስቧል። በተጨማሪም ምንም እንኳን የትግራይ ህዝብ እንደ ፌዴሬሽን ባለነት የኢፌዴሪ የህዝብ ተወካዮች ምክር ቤት 38 ወንበሮች ያሉ ቢሆንም ከጦርነቱ ከተጀመረ ጊዜ ጀምሮ ተወክሎ አያውቅም። ይህም ሲባል ባለፉት 4 ዓመታት በፓርላማና በፌዴሬሽን ምክር ቤቶች የሚተላለፉ ውሳኔዎች የትግራይ ህዝብን ፍላጎቶችን ያካተተ አልነበረም። ስለዚህም ለዚህ አስቸኳይ ምርጫ በማካሄድም የትግራይ ህዝብ ጉዳዮችን በእንደራሴዎች እንዲወሰኑ በህዝብ ተወካዮች እንዲወከልም እንዲደረግ ጠቁሟል። ይህ በእንዲህ እንዳለም ትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በአክሱም ከተማ ትምህርት ቤቶች ሂጃብ ሳቢያ በሙስሊም ሴት ተማሪዎች ላይ የተጣለው የትምህርት እገዳ አጀንዳ መሆኑን አይገባውም ነበር በማለትም ገልጸዋል። ጌታቸው ትናንት በመቀለ በእገዳው ላይ የተቃውሞ ሰልፍ ያደረጉ ሙስሊሞች ተወካዮች ባነጋገሩበት ወቅትም ችግሩ ሆን ተብሎ የተፈጠረ አጀንዳ መሆኑን መጠቆማቸውን የክልሉ ቴሌቪዥን ዘግቧል። ወደ ቀጣይ መረጃ ስናልፍ ዶናልድ ትራምፕ በመጀመሪያ የስልጣን ቀናቸው ቁጥራቸው የበዙ ፕሬዝዳንታዊ ትዕዛዞችንም ፈረሙ። ትራምፕ ለመጀመሪያ ጊዜ አከታትለው ባወጧቸው የመጀመሪያ ቀን አስፈጻሚ ትዕዛዞችም አብዛኞቹ የቀድሞ ፕሬዝዳንት ጆ ባይደን ውሳኔዎችንም ሰርዘዋል። በኢሚግሬሽን ዩናይትድ ስቴትስ ከፓሪስ የአየር ንብረት ስምምነት፣ ከዓለም ጤና ድርጅት መውጣት እንዲሁም ቲክቶክን አሜሪካ ውስጥ እንዲቆይ ማድረግም ከብዙዎች መካከል ይገኙበታል። እንደ አውሮፓውያን የዘመን አቆጣጠር ጥር 2021 ዓ.ም በዩናይትድ ስቴትስ ምክር ቤት ህንፃ ካፒቶል ላይ በደረሰው ጥቃት ለተሳተፉ ሰዎችም ይቅርታ አድርገዋል። ትራምፕ እንደ አውሮፓ አቆጣጠር በ2024 ምርጫ ዘመቻ ወቅትም ደጋግመው ቃል በገቡት መሰረት እንደ አውሮፓ አቆጣጠር በ2020 ባይደን ትራምፕን ካሸነፉበት ምርጫ ውጤት ጋር በተያያዘም እንደ አውሮፓ አቆጣጠር ጥር 6 ቀን በዩናይትድ ስቴትስ ምክር ቤት ህንፃ ላይ በተፈጸመ ጥቃትም ተከሰው ለተፈረደባቸው 1500 ለሚሆኑ ወይም በወንጀል የተከሰሱ ሰዎችን በይቅርታም ምረዋል። በባይደን አስተዳደር የፖለቲካ ተቃዋሚዎች ማለትም የትራምፕ ደጋፊዎች ላይ የፌዴራሉ መንግስት የመሰረታቸውን ክሶች እንዲያቆሙም አዘዋል። ትራምፕ ትላንት ሰኞ ምሽት በካፒታል አሬና የቴሌቪዥን በተሰናዳ ዝግጅት ላይም እያንዳንድ የፌዴራል መንግስት ተቋም ለሸማቾች የዋጋ ንረት በዋጋ እንዲሰሩም ሲሉ በግልጽ መመሪያም ላይ ፈርመዋል። መመሪያው እንደሌሎች በግልጽ የሚያስቀምጥ የአስፈራሚነት ውሳኔ ባይኖረውም የሚሰጠውን ትኩረት እንዲያሳይ የተላለፈ መሆኑንም አሶሺየትድ ፕሬስ ዘግቧል። ትራምፕ የባይደን እርምጃዎችን በመሰረዝ እና የራሳቸውን ትዕዛዝ በማከልም የሁሉንም የፍጆታ እቃዎች ወጪዎችን እንደሚቀንሱም ቃል በገቡት መሰረት በነዳጅ ዘይት እና በተፈጥሮ ጋዝ ምርት ላይም የተጣሉ የቁጥጥር ጫናዎችን እያቃለሉ ነው። ትራምፕ በተለይ የቅሪተ አካል ነዳጅ ምርትን ለመጨመርም ልዩ ትኩረታቸው አላስካ ላይ አድርገዋል። ትራምፕ አስቸኳይ የኃይል አቅርቦት አዋጅ ያወጡ ሲሆንም ቃል በገቡት መሰረት ያለንን ነዳጅ ቆፍረን በማውጣት እንጠቀማለን ብለዋል። ባይደን የበካይ ጋዝን ለመቀነስ በአንዳንድ አካባቢዎች ከሚመሩት ተሽከርካሪዎች የኤሌክትሪክ የሚሰሩ በተወሰኑ መጠን ድርሻው እንዲይዝም ያወጡትን ፖሊሲም ሽረዋል። ፕሬዝዳንቱ በንግዱም ዘርፍ እንደ አውሮፓ ከየካቲት 1 ጀምሮ ካናዳና ሜክሲኮ ላይ የ25% ቀረጥም ታሪፍ ይጥላል ብለውም እንደሚጠበቁም ተናግረዋል። ከውጭ በሚገኙት ቻይናውያን ምርቶች ላይ ግን ስለሚጥሉት የቀረጥ እቅዳቸውም አልገለጹም። ትራምፕ ምክር ቤቱ ቲክቶክ ላይ የጣለውን እገዳም ለ75 ቀናት የሚቆይ ትዕዛዝም ፈርመዋል። ቲክቶክ ከብሔራዊ ደህንነት ጋር በተያያዘ ዩናይትድ ስቴትስ ውስጥ እንዲታገድ የባይደን አስተዳደር ጊዜ ያወጣውን ሕግ አስመልክቶ ትራምፕ በሰጡት ምላሽም አስተዳደራቸው ወደፊት ተገቢውን ውሳኔ እስኪሰጥበት ድረስ የፍትህ ሚኒስቴር እገዳውን ተግባራዊ እንዳያደርግም አዘዋል። ታዋቂውን የማህበራዊ ሚዲያ መድረክም በኩባንያ ውስጥ የሚኖረውን የባለቤትነት ድርሻ እድልን ጨምሮ ለአሜሪካውያን ክፍት ሆኖ እንዲቆይም በማድረግ ብሔራዊ ደህንነትን ጥቅሞችን የሚያስጠብቅ ስምምነትን የአሜሪካ ገዢ እንደሚፈልጉም ፕሬዝዳንቱ ተናግረዋል። ትራምፕ በመጀመሪያው የስልጣን ዘመናቸው ያደረጉት በመድገም የኮቪድ-19 ወረርሽኝን በአግባቡ ሳይቆጣጠሩ ከዩናይትድ ስቴትስ በርካታ የገንዘብ ድጋፍ አግኝቷል ካሉትም ዓለም አቀፍ የጤና ድርጅት አሜሪካ እንድትወጣም አዘዋል። የዓለም ጤና ድርጅት ዛሬ ማክሰኞ በሰጠው መግለጫ የትራምፕ ውሳኔ እንዳሳዘነውም ገልጾ በዓለም ዙሪያ ላሉ በሚሊዮኖች ለሚቆጠሩ ሰዎችም ጤናና ደህንነት ከዩናይትድ ስቴትስ ጋር ገንቢ ንግግሮችን ለማድረግ ያለውን ተስፋም ገልጿል። ትራምፕ የሜክሲኮ ባህረ ሰላጤ የአሜሪካ ባህረ ሰላጤ ወደሚል የሚቀይር አስፈጻሚ ትዕዛዝ እንደሚፈርሙም አስታውቀዋል። ትራምፕ በባይደን አስተዳደር የነበሩ በርካታ የኢሚግሬሽን ትዕዛዞችንም ሽረዋል። ከባድ ወንጀሎችን ለሚፈጽሙ፣ የብሔራዊ ደህንነት ስጋት ተደርገው የሚወሰዱ ወይም ድንበር ላይ የሚያዙ ሰዎችን ከሀገር ማባረር ቅድሚያ የሚሰጣቸው መካከል ናቸውም ብለዋል። ሀገሪቱ ውስጥ በህገወጥ መንገድ የሚገኙ ማንም ሰው መባረር ቅድሚያ የሚሰጠው ነው የሚለውን የመጀመሪያ ስልጣን ዘመናቸውን ፖሊሲ አሁን ተመልሷል።